ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በሸገር ካፌ በዚህኛው ጠረጴዛ የመስቀል እና የዋዜማው የደመራ በዓል የክረምቱ ወራት አብቅቶ መስከረም ሲጠባ ምድሩ በልምላሜና ባደይ በሚያጌጥበት ወቅት ይከበራል። በዚህ ወቅት ከአዲስ ዘመን መጥባት ጋር ከክርስትና በፊትም ሆነ በኋላ በተለያዩ ስያሜዎች የሚጠሩ በዓላት ቢኖሩም የመስቀል ወይንም የደመራ በዓል የእምነት ስርዓት የሚከናወንበት ብቻ ሳይሆን ባህልን፣ ኪነ ጥበብን፣ የአልባሳትና ጌጣጌጥ ስራዎችን፣ የማህበራዊ ግንኙነትን የሚዳስስ ነውና በዚህ ጉዳይ ላይ በሰፊው ለመወያየት የሸገር ካፌ ደንበኛችንን የታሪክ መምህርና ተመራማሪውን አቶ አበባው አያሌውን ጋብዘናል። አበባው እንኳን አደረሰ።
እንኳን አብሮ አደረሰን።
አድማጮቻችንም እንኳን አደረሳችሁ። የመስቀል በዓል በ2006 የመጀመሪያው የማይዳሰስ ቅርስ ተብሎ በዩኔስኮ የተመዘገበ ነው። ምናልባት ይሄ ምን ማለት ነው? ክርስቶስ የተሰቀለበት እውነተኛው መስቀል ወደኛ እንዴት መጣ? ከምን ከምን ጋር መጣ? የሚለውንም እንደዚሁ በሱ ብንንደረደር አይሻልም? አበባው?
ሸጋ ነው መዓዛ። እንዳልሽው በታህሳስ 16 2006 ዓመተ ምህረት በእኛ፣ በፈረንጆቹ ደግሞ በ December 25 2013 ዓመተ ምህረት የዩኔስኮ ስምንተኛው ስብሰባ የማይዳሰሱ ባህላዊ ቅርሶች ድንጋጌ አስመልክቶ በሚደረገው ስብሰባ በአዘርባይጃን ባኩ የሰው ልጅ ባህላዊ የማይዳሰስ ቅርስ ዝርዝር ውስጥ ገብቷል እና ያ የመጀመሪያው ነው። ኢትዮጵያ ከመስቀል በፊት ለማይዳሰስ ቅርስ ብዙም ትኩረት ተሰጥቶ አይታወቅም። የማይዳሰስም ቅርስ ደግሞ በ2003 ነው በዓለም አቀፍ ደረጃ ጥበቃ ሊደረግበት ያስፈልጋል። ብዙ የማይዳሰስ ቅርስ ቋንቋ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ፌስቲቫል ሊሆን ይችላል፣ ብዙ ብዙ ነገር ነውና እሱ እየተጠበቀ ስላልሆነ መጠበቅ አለበት ተብሎ በፈረንጆች 2003 ድንጋጌ ወጣለት። ከዛ በኋላ እንግዲህ ብዙ ሀገሮች ማስመዝገብ ጀመሩ። የኛ ዘግይቶ ነው የጀመረው። ግን ዘግይቶ ቢጀምርም እስካሁን ጥሩ ስኬት አለው። አሁን አራት ቅርሶች በማይዳሰስ የሰው ልጅ ባህላዊ ሀብት ሆነው በዩኔስኮ ተመዝግበዋል እና መስቀል ፈር ቀዳጁ ነው። እንግዲህ በዩኔስኮ ተመዘገበ ስንል ምንድን ነው ሲባል ብዙ አላባዎች አሉት መስቀል። አንደኛውና ዋነኛው እንዳልሽው የበዓሉን መነሻ የሆነው የእውነተኛው የክርስቶስ መስቀል የተገኘበት የሚዘከርበት ነው። ስለዚህ እዛ representative list ተብሎ ወካይ ዝርዝር ተብሎ ከተቀመጠውም ላይ ምንድን ነው የዚህ የአላባው የባህላዊ ሀብቱ ቅርሱ ዋና መገለጫ identification of the element ነው የሚሉት እነሱ። ምንድን ነው ሲባል መታሰቢያነቱ ነው። Commemoration feast of the finding of the true Holy Cross of Christ በሚል ነው። እሱ ዋናው ነው እና መነሻው እንግዲህ ንግስት እሌኒ በአራተኛው ክፍለ ዘመን ከክርስቶስ ልደት በኋላ የንጉስ ቆስጠንጢኖስ እናት የሆነችው የባይዘንታይን ግዛት ንጉስ የነበረው ማለት ነው። እሷ በክርስትና ዓለም ላይ ስሟ የገነነ ነው። የገነነው ለምንድን ነው? መጀመሪያ ክርስቲያን ሆነች። እንግዲህ እሷ ክርስቲያን ከሆነች በኋላ ቆስጠንጢኖስም እንደዚሁ የክርስትናን ነገር አሰበበት። ለምን ቢባል ሰራዊቱ ራሱ ተከፍሎ ለሁለት እየተዋጋ ነበር። ሮማውያን በኋላም ደግሞ የባይዛንታይን ግዛት ላይ ምንድነው የሆነው? ክርስትና በተስፋፋ ቁጥር በነባሩ የሮማውያን እምነትና ፍልስፍና በአንድ በኩል፣ በሌላ በኩል ደግሞ የክርስትና እምነትና አስተምህሮት ከነ ፍልስፍናው የማይጣጣሙ ሆኑ። ብዙ ሰው ክርስቲያን እየሆነ ሄደ እና አንድ ሮምን ያናጋት የባይዛንታይንንም ግዛት እንግዲህ የቆስጠንጢኖስን ግዛት በጣም ያመሰው የክርስትና መስፋፋትና እንዴት እናድርገው ነበር። ያንን ለመግታት ብዙ ሞክረው ነበር፣ አልሆነም። እንግዲህ ቆስጠንጢኖስ ክርስትናን መጀመሪያ ላይ ሕጋዊ ሃይማኖት ነው፣ እምነት ነው ብሎ አወጀ። The Edict of Milan የሚሉት በ331 በጎርጎሪሳውያን አቆጣጠር ማለት ነው። ከዛ ቀጥሎ እሱም ደግሞ ተቀበለ፣ ክርስትና መስፋፋት ጀመረ። እና እሌኒ ይሄን ተጠቅማ ምንድነው ያደረገችው? ከክርስቶስ ጋር የተያያዙ ስፍራዎች ኢየሩሳሌምም፣ አሁን እስራኤልም የትም ቦታ መፈለግ ነው የጀመረችው። አብያተ ክርስቲያናት፣ ቦታዎች እና አንደኛው ስትፈልገው የነበረ ክርስቶስ የተሰቀለበት መስቀል የት ነው ያለው? በተሰቀለበት ስፍራ አልቆይም፣ እንግዲህ ታሪክም የእምነት ትውፊቶችም እንደሚነግሩን ታምራት ያደርግ ነበረ መስቀሉ። ድውዮችን ይፈውሳል፣ የታመሙትን ሁሉ ያድናል። የተለያዩ ታምራትን ስለሚያደርግ አይሁድ ወስደው የከተማዋ ቆሻሻ መጣያ የሆነ ቦታ ላይ አድርገው ሰው ሁሉ ቆሻሻ እዛ እንዲደፋ አድርገው በረጅም ዓመታት እንግዲህ የተራራ ቁልል ሆኖ ነበረ። ስለዚህ ለእግዚአብሔር እሷ ጸለየችና ደመራ ደምራ ስታቃጥለው ጭሱ ያለበትን ቦታ አመለከታት። ከዚያ በኋላ አስቆፍራ አስወጣችው። ይሄ ነው እንግዲህ መቼ ነው ሲባል እሱ መስከረም 16 ቀን ነው በእኛ የዘመን ቀመር ሲመጣ። ስለዚህ የደመራው ከዛ የሚነሳ ይሆናል። የመስቀሉስ ከምንድን ነው የሚነሳ የሚል ጥያቄ ይነሳል። መቼም 16 ደመራ በዓል ነው፣ 17 ደግሞ የመስቀል በዓል ነው። ይሄኛውን አጼ ዘርዓ ያዕቆብ የሰራው ነው። እንግዲህ ኢትዮጵያ የምትታወቅበት አንደኛው ነገር የክርስቶስ እውነተኛው መስቀል የቀኝ ክፍሉ የቀኝ እጁ ያረፈበት ግማደ መስቀል ወደ ኢትዮጵያ መጥተዋል ነው። መቼ ነው የመጣ ካልን እንግዲህ በአጼ ዳዊት ጊዜ ነው። በ15ኛው ክፍለ ዘመን የመጣው። የመጣበትም ምክንያት አጼ ዳዊት ወደ ግብጽ ዘመቻ ተነስቶ ሰናር ደርሶ ነበር። ሰናር ማለት አሁን ሰሜን ሱዳን አካባቢ ማለት ነው። ያኔ ሰናር ተብሎ እንደውም አንድ መንግስትም ነበረ። በኋላ የፉንጅ መንግስት የሚሉት ነበረ። አጼ ዳዊት የዘመተበት ምክንያት መስቀል ለማምጣትም አልነበረም። የዘመተው ግብጽ ያሉ ሙስሊሞች የቅብጥ ክርስቲያኖችን ስላስቸገሯቸው፣ አንዳንድ ጊዜም ጭፍጨፋ አለ። ይሄ ስላለ የእስክንድሪያው ፓትርያርክ እንግዲህ ይልካል መልእክት ለአጼ ዳዊት፣ እየጎዱን ስለሆነ አስቁሙልን ወይ ድረሱልን። አጼ ዳዊት ብዙ ሰራዊት ይዞ ሄደ። ይሄ በግብጽ ገዢዎች ዘንድ ተሰማ። ስለዚህ የሰራዊቱን ብዛት ትልቅ ስለሆነ ወቅቱም መጥፎ ስለሆነ ንጉሠ ነገሥቱን በእርቅ እና ደግሞ በገጸ በረከት ብንመልሳቸው ይሻላል ተብሎ አንደኛው እንግዲህ ከእስክንድሪያ የመጣው ግማደ መስቀሉ ነው። ይሄ ትልቅ ነው እንግዲህ ለክርስቲያን ንጉስና ለክርስቲያን ማህበረሰብ፣ ይሄን እምቢ ብሎም ሊያልፍም አይችልም። ከዛ ሁለተኛው ምስለ ፍቁር ወልዳ የማርያም ከነ ልጇ ስዕሎች አምስት ይላሉ። አንዳንድ ቦታ ሰባት ይላል፣ ግን በብዛት የሚታወቀው አምስት ነው። ሉቃስ የሳላቸው ናቸው ተብሎ ቅዱስ ሉቃስ የመጀመሪያው ሰዓሊ ነው በክርስትና ስዕል ታሪክ። እነሱን አምስቱን አድርገው በተጨማሪ ደግሞ በኢትዮጵያ ነገስታት ዘንድና በኢትዮጵያ ይሄ የክርስትና ታሪክ ውስጥ ትልቅ ስፍራ የነበረው የኩራተ ርዕሱ ስዕል፣ ኩራተ ርዕሱ ማለት ክርስቶስ የእሾህ አክሊል አድርጎ ሁለተኛ እጆቹ ደግሞ በችንካር የተመቱት እንደዚህ ፊት ለፊት እያሳየ የተሳለ ስዕል ነው። እሱም በቅዱስ ዮሐንስ የተሳለ ነው። ቅዱስ ዮሐንስ ሲባል ወንጌላዊ ዮሐንስ ነው። በሱ የተሳለ ተብሎ እነዚህ መጡ። አሁን ግማደ መስቀሉ እንግዲህ እንደሚታወቀው መጨረሻ ላይ የታረፈ ግሸን ማርያም መስከረም 21 ቀን ነው ያንን የሚያስቀምጠው። የመስከረም 21 ትልቁ የግሸን የሚከበረውም ይሄም ተያይዞ ነው። አምስቱ ስዕሎች በየቦታው ተቀምጠዋል። አሁን በትልልቅ ገዳማት ማለት ነው። ኩራተ ርዕሱ ጠፍቷል። ያኔ የመጨረሻው ኩራተ ርዕሱን የተጠቀመበት አጼ ቴዎድሮስ ነው። ከዛ በፊት ያሉ ነገስታት ያው አንድ ንጉስ ሲነግስ ከሚወርሳቸው ነገሮች ይሄ ነው። ዘመቻ ሲሄዱ ይዘውት ነው የሚሄዱ። ድል ይመቱበታል። እግዚአብሔር ከኛ ጋር ነው። ልክ ሌላ መስቀል ታቦት ይዘው እንደሚሄዱ ሁሉ ኩራተ ርዕሱ አይቀርም። አንድ ሁለት ጊዜ ተማርኮ ነበረ በጎንደሮች ጊዜ በብርሃን ሰገድ ኢያሱ ታናሽ ጊዜ ማለት ነው። ወደ ሱዳን ዝም ብሎ ዘመቻ ሲሄድ ይዞት ሄዶ ከዛ እንደገና በስንት ልመናና ማስፈራሪያም ነው የተመለሰው። ሰው እንግሊዞች መቅደላ አገኙት፣ ተወሰደ። በግለሰብ እጅ ነው የነበረ። እንግሊዝ ደርሷል። አንዳንድ ጊዜ ፖርቹጋልም እንዲህ ጨረታ ላይ ወጥቶ ነበር ይባላል። ግን የት እንደሄደ ማይታወቅ ትልቅ ስዕል ነው። ከነዚህ ጋር ነው አብሮ የመጣው ማለት ነው። ዘርዓ ያዕቆብ እንግዲህ ዳዊት ለዘርዓ ያዕቆብ ሰጥቶት አለፈ። ዘርዓ ያዕቆብ ብዙ ነገር እንትን አደረገ በመስቀሉ ሁኔታ። አንደኛው ይሄ የመስቀል በዓልን ሕግጋት አወጣለት። ሁለት የመስቀል በዓሎችን ደነገገ ማለት ነው። አንደኛው በዓል መጋቢት 10 በየዓመቱ የሚከበር ነው። ሁለተኛው ይሄ መስከረም 17 የምናከብረው የመስቀል በዓል ነው። ከደመራ ጋር ተያይዞ ያለው ነው ማለት ነው። ግማደ መስቀሉን ደግሞ እንግዲህ በታሪክም ባፈ ታሪክም እንደሚነገረው አንብር መስቀሌ በዲበ መስቀል ብሎ ስላዘዘው በህልሙ መስቀሌን በመስቀለኛ ቦታ ስፍራ አስቀምጥ ስላለው ብዙ ቦታ ይፈልግ ነበረ። አሁን ደብረ ብርሃን ብትሄጂ ወደ ታች የከተማው ክፍል ሆናለች እንጂ አንሳስ ማርያም ትባላለች። እሷም መስቀለኛ ናት ተብሎ እዛ ተቀምጦ ነበር አሉ። ግን ትንሽ ኮረብታ ነች። አንድ የመስቀል እጅ የላትም እሷ።
በየቦታው መስቀለኛ ቦታ እየፈለገ ይሞክር ነበረ። አልሆነም። መጨረሻ ላይ ግሸን አስቀመጠው።
ግን እመ ምህረትም ይባል ነበር ወደ አንኮበር።
አንኮበር እመ ምህረትም እንደዚሁ ከመስቀል ጋር የተያያዘ ትውፊት አላት። ቦታው ደግሞ ገዢ ነው፣ ትልቅ ነው፣ ሊሆን የሚችል ነው እንግዲህ እንጂ መንዝም አካባቢ፣ አማራ ሳይንትም አካባቢ እንደዚህ መስቀሉ እዚህ መጥቶ ነበረ፣ ለተወሰነ ጊዜ ቆይቶ ነበረ የሚሉ ብዙ እንትኖች አሉ። ግን መጨረሻው ያው ግሸን። ግሸን እንግዲህ ከመስቀለኛነቱ ባሻገር ደግሞ የነገስታቱ ልጆች የሚያድጉበት እንደ ወህኒ ሆኖ አገልግሏል። የወንጀለኛ ወህኒ ሳይሆን የነገስታት ቤተሰቦችና ትውልዶች ቦታ ነው፣ መማሪያም ነው፣ ምንድንም ነው። ግን ከዛ መውጣት ስለማይቻል ደግሞ ወህኒ ነው። ያንን በዝርዝር የሚያስቀምጥ አሁን አንድ መጽሐፍ አለ ስለ መስቀሉ አቀማመጥ አመጣጥ፣ እዛው ግሸን ያለ ማለት ነው። መጽሐፈ ጤፉት ትባል እና እንዴት አድርጎ አስቀመጠውም ራሱ አየር ላይ እንዲሆን ነው የተደረገው እንጂ ዝም ብሎ በሳጥን አድርጎ በምን አይደለም። መስቀሉን የያዘው ሳጥን ምንም የሚነካው የለም፣ ከታችም ከላይም ከጎንም ማለት ነው። እንደዚያ እንዲሆን አድርጎ እንግዲህ የዛን ጥበብ ይሄ ነው ብሎ ለመናገር አይቻልም። ግን እንደዚያ መቀመጡን ይታወቃልና መስቀልን በተመለከተ እነዚህን ሁለቱን የመስከረም 17 መስቀል ተብሎ ከደመራ ጋር፣ መጋቢት 10 እና ሌላ ደግሞ ከዚህ ጋር ልክ እንደ መስቀል ድሮ ይከበር የነበረ ተቀጸል ጽጌ ነው። ተቀጸል ጽጌ የመስቀል ሰሞን ሆነ እንጂ ካህናቱ ንጉሱን የሚያመሰግኑበት ወረብ የሚያቀርቡበት ነው። አበባ ይዘው የአበባ ዘመን መጥተዋል፣ ክረምቱ አለፈ ብለው ንጉሱ ጋር ይሄዳሉ፣ ያሸበሽባሉ፣ ይወርባሉ። እንግዲህ ከዚያ በኋላ እነሱም ደግሞ በተራ ንጉሱ የሚሰጣቸውን ተቀብለው ይመለሳሉ። እሱ ከአጼ ኃይለ ሥላሴ በኋላ እንግዲህ
ንጉስም ስለሌለ
ንጉስ ስለሌለ በንጉስ ፊት ተከብሮ አያውቅም 1967 ጀምሮ። ይሁን እንጂ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሁልጊዜ መስከረም 10 ቅድስት ሥላሴ መንበረ ጸባዖት ታከብረዋለች። እነዚህ ናቸው እንግዲህ።
ከበዓሉ ድንጋጌ በተጨማሪ በዘርዓ ያዕቆብ ይሄ መስቀል የሚለው ቅርጽን በሚመለከት የነገስታቱ መኖሪያ በቀሳውስት የዕለት የክህነት አገልግሎት ውስጥ ልብስ ላይ፣ ሰውነት ላይ፣ ይሄ ማረሻ ላይ እና የጦር መሳሪያ ላይ መስቀል ማድረግ የተጀመረው በዛ ነው አበባው የሚል ነገር።
ልክ ነሽ። ዘርዓ ያዕቆብ ሁለት ነገሮችን በጣም ትኩረት ሰጥቶ ነበረ። አንደኛው የድንግል ማርያም ያላት ቦታ በኢትዮጵያ ኦርቶዶክስ ሃይማኖት እና ስዕሏን ጭምር ምስለ ፍቁር ወልዳን ማለት ነው፣ ማርያም ከነ ልጇን ያ ከፍ እንዲል ነው ያደረገ። እሱ ረጅም ታሪክ ነው በራሱ። ሁለተኛው መስቀልን ነው። የመስቀልን ቦታ በቤተ ክርስቲያኗና በእምነቱ ላይ ከፍ እንዲል ነው ያደረገው እና ትልቁ በሱ ጊዜ የነበረው አንደኛው ጭቅጭቅ ይሄ በደቂቀ እስጢፋና በእሱ ዘርዓ ያዕቆብ ካህናት እና በራሱ በዘርዓ ያዕቆብ መካከል የነበረው ጭቅጭቅ ነው። የጭቅጭቁ አንደኛው መነሻ ያው ታምረ ማርያም ነበረ፣ ዋናው ሁነኛው መነሻ። ሌላው ደግሞ መጨቃጨቂያ መስቀል ነበር። እንግዲህ ንጉሱ ለመስቀል መስገድ ያስፈልጋል፣ ሁሉም ሰው ክርስቲያን ነኝ ያለ ለመስቀል መስገድ አለበት። ደቂቀ እስጢፋ ደግሞ አይ መስቀል ቅዱስ ነው፣ በእርግጥ እናከብረዋለን፣ ግን አንሰግድም፣ ምልክትነቱን፣ አዳኝነቱን እንደዚህ እንደዚህ አይነት ከእምነቱ ጋር የሚመጣውን ቅዱስ ቅዱስ የሆነ ነገር ነው፣ ግን መስገድ ግን አያስፈልግም ብለው ይሄ ጭቅጭቅ ብዙ ነገሮችን አመጣ። አንደኛ እንዳልሽው ሰው ግንባሩ ላይም እንደዚህ በተለይ ግንባር ላይ የመስቀል ምልክት መነቀስ አለበት ብሎ አዋጅ ወጣና ማንኛውም ክርስቲያን የሆነ ሰው ይሄ ንቅሳት ተጀመረ። ግን ንቅሳት በዚያ ምክንያት የተጀመረ አልነበረም። ድሮም ያለ ነው። ንቅሳት አሁን ሲወሰድ ከክርስትናም ጋርም ይያዛል፣ ከክርስትና ጋር ካልሆነ ሟርት ጋርም ይያዛል። አንዳንድ በተለይ ቀይ ሰዎች፣ አይነግብ የሆኑ ሰዎች ከጌጥ አልፎ አይን እንትን እንዳይላቸው ምን አለ፣ ንጉሱም እኮ ይነቀሳል። በነገራችን ላይ የግርማ ሞገስ፣ የምን ጠባቂ፣ የምን የምን እየተባለ ብዙ ነው እሱ እንትኑ። ከዚያ እንግዲህ ከንቅሳት ባሻገር ደግሞ ምን አደረገ? ይሄ በጦር መሳሪያ ላይ፣ በአልባሳት ላይ የመስቀል ምልክት ማድረግ፣ ያንን ከቆስጠንጢኖስም የወሰደ ይመስለኛል። ቆስጠንጢኖስ እንግዲህ አንድ ትልቅ ውጊያ ያሸነፈበትና ወደ ንግስና የመጣበት የመስቀል ምልክት በጋሻችሁ ላይ አድርጉ ብሎ ነበር። ያ ትውፊትም አለ። ሁለተኛ ደግሞ እንግዲህ ማንኛውም መጠቀሚያ ነገር የመስቀልን የክርስትናን ነገር ማጉላት አለበት። ሁለተኛ ደግሞ ረድኤት ነው፣ በረከት ነው በሚል እሳቤ ነው ይሄ መስቀል ትልቅ ምልክት በየቤቱም ለምሳሌ ይሄ ከአመድ ከከሰል የሚሰራ እንትን አለ አይደለም፣ የመስቀል ምልክት እንዲኖር ይሄ አንድ እሱ ያመጣው ነው። ሌላ ደግሞ ይሄ የእጅ መስቀል ትልቅ ጥበብ ጥበብም የሆነበት ነው ዘርዓ ያዕቆብ ጊዜ። አሁን መስቀልን ስንወስደው እንዲሁ በኢትዮጵያ እምነትና በኦርቶዶክስ ትውፊት መሰረት ራሱን የቻለ ጥበብ ነው። ዝም ብሎ ቅዱስ የሆነ የክርስትና ምልክት ብቻ አይደለም እንደ ሌላው ሃይማኖት። መስቀል አንድ እንደ ስነ ስዕል ሁሉ፣ እንደ ስነ ጽሁፍ ሁሉ ትልቅ ጥበብ የሚታይበት ስራ ነው። ከመቼ ጀምሮ ብንል አንደኛው ትልቅ የመስቀል ጥበብ በቃ መስቀል የመስራት፣ በተለይ ይሄ የብረት መስቀሎችና የመጾር መስቀሎች፣ የእንጨትም አሉ። ያው ብዛት የላቸውም፣ በዚህ ከጊዜ ብዛት ያረጁ እየተሰበሩ ስለቀሩ ነው እንጂ በእንጨትም በብረትም መጾር መስቀሎችን ይሄ የሚያዙት አሉ አይደለም በበዓላት ጊዜ፣ እነሱን በዛጉዌ ስርወ መንግስት ጊዜ ነው። እንግዲህ ከይኩኖ አምላክ በፊት የነበረው ከይትባረክ እስከ በተለይ የላሊበላ፣ እንደገና ደግሞ ይምርሃነ ክርስቶስ፣ የነጠንጠውድምን ስንወስደው መስቀል ጥበብ ይሁን ተብሎ እና የተለያየ ዲዛይን አለው፣ የተለያየ ስምም አለው እንደ ዲዛይኑ። ባልሳሳት በቤተ ክርስቲያኗ 13 የተለያየ የመስቀል ዲዛይን አለ፣ ስም ስም ያለው እንደየቅርጹ። አሁን ለምሳሌ የላሊበላ የሚታወቀው አፍሮ አይገባ የሚሉት እሱ እንደዚህ ጫፍ ጫፍ የራሱ motifs አሉት እና አፍሮ አይገባ የጥቅል ስም ነው።
አዎ።
ለሆነ ጉዳይ ከወጣ ለማስታረቅም ከሆነ አስታርቆ ነው። ድል እንዲራዳን ብሎ ካወጡትም ድል አድርገው ነው የሚመለሱ። የለም ወረርሽኝ ቸነፈር ተነስቶ ነው እና አገሩን ለመባረክ ካወጡትም ያስቆማል እሱን። አፍሮ አይገባ ብዙ አፍሮ አይገባዎች አሉ በየቦታው። የዲዛይኑ ግን ልሳነ ከለባት ነው። እንደዚህ የውሻ ምላስ የሚመስል እንትን ስላለው አሁን ዕፀ ሳቤቅ አለች፣ ቅጠል ናት እሷ። በእሷ ስም ደግሞ አንድ መስቀል አለ። የዕፀ ሳቤቅን እንትን ስለ ንትፈተ ከዋክብት የሚባል የመስቀል ዲዛይን አለ። በጣም ትንንሽ በርካታ እንትኖች አሉት መስቀሎች ውስጡ ላይ፣ ቀራንዮ ሐዋርያ፣ አምደ ዓለም እንደዚህ እንደዚህ ተብሎ 13 ዲዛይኖች አሉት።
እነዚህ እንግዲህ በቤተ ክህነት ውስጥ የተመዘገቡ ያሉ ናቸው።
በቤተ ክህነት ውስጥ ያሉ ናቸው። አዎ። እና ምናልባትም ወደፊት እኮ እነዚህን ራሱ ፓተንት ማስወጣት ያስፈልጋል።
እውነት ነው።
ትልቅ ሀብት ነው። ማንም ዝም ብሎ አሁን በተለይ በየቦታው ስንሄድ በቲሸርቱ በየ souvenir እንትኑ ይሄንን ምናልባት እውቀቱም ክህሎቱም አገልግሎቱም ከእኛም የመነጨ ነውና ይሄን እንጠቀምበት እንተዋወቅበት ቢሉ ትልቅ እንትን ነው።
ደግሞም ብዙ አሁን ፊልም ላይ ምን ላይ ታየዋለህ የሚያደርጉት መስቀል ያው ከዚህ እኛ የምናውቃቸው እንደሆኑ ትገነዘባለህ።
አዎ በጣም። አሁን እኮ ለምሳሌ ቻይናዎቹ ይችን የአፍሮ አይገባን አይነት ዲዛይን በሀገራቸው mold ይሰሯትና ሚሊዮኑን አንድ ጊዜ አምጥተው እዚህ ይሰጣሉ፣ እየተጠቀሙበት ነው።
አዎ ልክ ነው፣ ልክ ነው።
ግን ይሄንን ራሳቸው ቢሰሩት ወይንም የኢትዮጵያ ገጸ በረከት አምራቾች መሳሪያውን ምንም ቢያመጡት ትልቅ ነገር ነው።
አዎ።
መዳረሱ አንድ ነገር ነው፣ ግን ደግሞ ከዚያ ባለቤት መሆንና ተጠቃሚ መሆን ደግሞ የግድ ያስፈልጋል ነው። እና የዛጉዌ ዘመን የመጾር መስቀል ጥበብ በጣም ያደገበት ነው።
መስቀል
ከዛ ቀጥሎ እንግዲህ የዘርዓ ያዕቆብ ዘመን ነው። የዘርዓ ያዕቆብ ዘመን ደግሞ የእጅ መስቀል ካህናት የሚይዙት አለ አይደለም፣ እሱ በብዛት የተስፋፋበት ነው። ወትሮ እንግዲህ መነኮሳት በትራቸው ላይ መስቀል ይኖራል። እንደገና ደግሞ የእጅ መስቀልም እንደዚህው ይይዛሉ። ካህናት ግን ግዴታ አልነበረም ከዛ በፊት፣ እያንዳንዱ ካህን ያዝ ተብሎ እንደ ስርዓትም አይደለም የሚይዙት። በዘርዓ ያዕቆብ ግን አንድ ካህን የግድ የእጅ መስቀል መያዝ መቻል አለበት። በሁለት ምክንያት፣ አንድ ምእመኑን ይባርካል በመስቀሉና የመስቀል መባረኪያ ነው፣ መቀደሻ ነው። ስለዚህ ያ አንድ ነው። ሁለተኛው ደግሞ ደቂቀ እስጢፋኖሳውያንን መለያ ነው። እንግዲህ መስቀል እንደምታውቂው የእጅ መስቀል ሶስት ክፍሎች አሉት። አንደኛ ዋናው መስቀል ነው። አንዳንዴ diamond ቅርጽ ይኖረዋል፣ አንዳንዴ እንደዚህ አራት ማዕዘንም ይሆናል።
አዎ።
ከዛ እጅ መያዣው እጀታው አለ መሀል ላይ አገዳው ማለት ነው። ከዛ ቀጥሎ ደግሞ የመስቀሉ ጫፍ ታችኛው ግርጌው አለ እዛ ጋ እንግዲህ diamond shape ም ሊሆን ይችላል፣ አራት ማዕዘንም ሊሆን ይችላል።
ግርጌው።
እና ማሳለም በዘርዓ ያዕቆብ ነው ስርዓት የሆነው። ብዙ ስርዓቶችን ሰርቷል። የንስሐ አባት አንድ ሰው እንዲኖረው እያንዳንዱ ቤተሰብ። ሁለተኛ ደግሞ ማሳለም ቄስ ካለ ሳትሳለሚ አታልፊም። ቅድም እንዳልኩት ለመባረክና ለመቀደስ አንድ ነገር ነው። ሁለተኛ ደግሞ ደቂቀ እስጢፋኖሳዊ ነው አይደለም ነው። በምን ይለዩታል ታዲያ? በእጅ መስቀል ስለያዘ ስለተሳለመ ቢባል ሁለት አይነት ማሳለም ነው ያለው። ከዚያ ጊዜ ጀምሮ የመጣ ነው። አንደኛው እንግዲህ ቄሱ መጀመሪያ ላይ በትልቁ መስቀል ማለት ነው ራስጌው ላይ ያለው ትልቁ ግንባሩን ይነካል ምእመኑን።
አዎ።
ከዛ ምእመኑ እሱን ራሱን ይስማል። ይሄ ሁለቴም ሊደገም ይችላል።
ከዚያ መጨረሻ ላይ ምንድነው በመስቀሉ ግርጌ በጫፉ ግንባሩን መንካት አለበት። እቺ ማለት ምንድናት? መስገድ ማለት ናት። አንደኛው ማሳለም ይሄ ነው። ሁለተኛው ማሳለም ልክ ቅድም እንዳልኩሽ በዋናው መስቀል ግንባሩን ይነካል፣ ይባርካል። ከዚያ ምእመኑ ይስማል እሱን ዋናውን መስቀል። ከዚያ ይሄ ሁለቴም ሊደገም ይችላል። መጨረሻው ምንድነው? የመስቀሉን ግርጌ መሳም ነው። ደቂቀ እስጢፋኖሳውያን ይሄን ነው የሚያደርጉት። ሁለተኛውን ሲያሳልሙ ማሳለም ይኖር እንደ ስርዓት ግድ የለም፣ መስቀል መባረኩም ይኖር፣ ግን በግንባር አናስነካም ነው። በግንባር ከነካ ሰገደ ማለት ነው ተምሳሌትነቱ እንጂ አንድ ቄስ መስቀል አቁሞ ናስገደ አይለውም እንትን። እና አሁን እስጢፋኖሳውያን በጣም በብዛት ያሉበት የነበሩበት ቦታ አካባቢ ለምሳሌ ወደ ጉንዳጉንዲ፣ እንደገና ደግሞ ወደዚህ ከአክሱም በስተምዕራብና ሽሬ አካባቢ ቆየጻ የሚባል ቦታ አለ። ብዙ ገዳማት አሉ። እንደገና ደግሞ ወደዚህ ወደ ተንቤን አብይ አዲ አጠገብ ደብረ አሳ የሚባል ትልቅ አምባ አለ። በዚያ ዙሪያ እንደ አባ ዮሐኒ ሌሎች ሌሎች አቡነ አሮን ምናምን የሚባሉ አሉ። እዛ ላይ እነሱ በነበሩበት ቦታ አካባቢ ብትሄጂ ካህናቱ ሲያሳልሙ የሚያደርጉት ምንድን ነው? መጨረሻ ላይ እንድትስሚው ነው የሚያደርጉሽ እንጂ ግርጌውን እንድትነኪ አያደርጉም።
ግርጌውን
ሌላው የኢትዮጵያ ክፍል ደግሞ እንደዚህው ነው። ይሄ በግድ መንካት አለበትና ይሄ የእጅ መስቀል እንዲስፋፋ አደረገው በተለያየ ዲዛይን። አሁን እንደው 50 ካህናት አምጥተሽ እስቲ የእጃችሁ የእጅ መስቀላችሁ ብትያቸው 50ውም የተለያየ ዲዛይን ነው ያለ። ያም ትልቅ ውበት ነው በራሱ ነው።
በጣም በጣም።
ግን ስርዓቱ እንደዚያ ሆኖ ሁለት አይነት የሆነው የማሳለሙ ከዘርዓ ያዕቆብ ጋር ተያይዞ ነው። ግን መስቀልን ስናነሳ በአጠቃላይ ኢትዮጵያ ውስጥ ይሄ በግል እንትን ላይ የሚንጸባረቅ ነው። አሁን እያንዳንዱ የተለያየ መስቀል ያደርጋሉ። አንገት ላይ የማድረጉ ነገር ዝም ብሎ ለጌጥ ብቻም አይደለም፣ እምነቱንም እንትን ይላል። ግን ደግሞ ዲዛይኑ የተለያየ አለ። የገጠር ገበያዎች ላይ ስትሄጂ አንድ በጣም የሚስብ ነገር ይሄ የነሐስ አንጥረኞች፣ የብር አንጥረኞች ይዘዋቸው የሚመጡ ጌጥ ላይ ያለው የቅርጽ ብዛት ስታየው በጣም እንትን ነው፣ ጥበብም ነው።
አዎ፣ በጣም በጣም።
ከዛ አልፎ ደግሞ አልባሳት ላይ እናገኘዋለን። አሁን ይሄ የአበሻ ቀሚስ ጥበብ ላይ በብዛት እንትን የምንለው ነው።
አበባው እንደገና ደግሞ ይሄ የማይዳሰስ ተብሎ የተመዘገበው ቅርስ ቦታን በሚመለከት፣ መሰባሰብን በሚመለከት እና ያደረገውን አስተዋጽኦም እንድታነሳው ብዬ ነው። ምናልባት በገጠር በከተማ የደመራ በዓል ብዙ ጊዜ እኛ ያየነው የአዲስ አበባውን ከሆነ የገጠርስ ምን ይመስላል የሚለውንም እንዲሁ አንዳንድ ብታነሳ ብዬ ነው። እዚህ ላይ
እንግዲህ ማይዳሰስ ሲባል አሁን መስቀል ዝም ብሎ ማይዳሰስ ብሎ አይወሰድም። ሁለት ክፍል አለው። በእርግጥ አንድ ቅርስ ወይ አንድ ባህል አይዳሰስም ተብሎ ሲፈረጅ ዝም ብሎ አየር ላይ ያለ አይደለም። የሚዳሰስበት ክፍል ደግሞ አለው እና መስቀልም የሚዳሰስበት ክፍል አለ። ለምሳሌ ቦታው አለ። አንደኛ ደመራ ከሆነ ደመራ የሚከበርበት ቦታ፣ ሁለተኛ መስቀል ስንል ሕዝብ የሚሰባሰብበት ነው። የቤት ውስጥ በዓል ነው። ከቤት ውጭም ደግሞ የደመራው ስፍራ ላይም ሊሆን ይችላል። ከደመራው ስፍራ ውጭም ሊሆን ይችላል። ማህበረሰብ የሚሰበሰብበት አለ። ድግስ የሚበላበት፣ የሚያወራበት፣ የሚታረቁበት፣ ምን የሚሉበት። መስቀልን በነገራችን ላይ ያለምንም ቅድመ ሁኔታ አይ ይሄ ትልቅ የማይዳሰስ የሰው ልጅ ባህላዊ ሀብት ነው ያሰኘው ይሄ በየቦታው የተለያየ መልክና ቀለም ስላለው ነው። አሁን ከኤርትራ ጀምሮ እስከ ደቡብ ኢትዮጵያ ድረስ ይከበራል። በየትኛውም ደግሞ ይሄ ኦርቶዶክስ ክርስቲያን ቤተ ክርስቲያን ባለበትና ማህበረሰብ ባለበት ይከበራል። ውጭም እኮ ይከበራል።
ይከበራል። አዎ።
አሜሪካ ያሉትም ያከብራሉ። ችግሩ ምንድነው? እዛ እጣን አጭሰው ነው፣ እሳት ማንደድ አይቻልም እንጂ እና የትም የሚከበር ቦታ ነው።
እሳት ማንደድ አይቻልም።
የእያንዳንዱን ማህበረሰብ መልክ ይዟል። አሁን ጉራጌ አካባቢ የጉራጌን ስለ ሴቶች ያለው ባህል ምንድነው፣ መጠጡ ምንድነው፣ ምኑ ምንድነው ተብሎ የዛን መልክ ይይዛል ከነ አልባሳቱ ማለት ነው። ጉራጌ አካባቢ እንደውም ለሴቶች ራሱ የሴቶች መስቀል የምትባል አስቀድሞ አለ። አዲግራት ብትሄጂ አዲግራትና እዛው ይሄ ሰሜን ኢትዮጵያ ላይ መብሉም ጌጡም ማህበራዊ ስርዓቱም የዛን አካባቢ መልክ ይይዛል። ዳውሮ ስትሄጂ የተለየ መልክ ይኖረዋል። እንደገና አዊ ስትሄጂ የተለየ መልክ ይኖረዋል። ሳይንት ስትሄጂ የራሱ መልክ አለው።
ሽናሻ፣ አሁን ሽናሻዎቹ በጣም ያከብሩታል። አለባበሳቸው፣ ጭፈራቸው የራሱ መልክ አለው። የሚቀርበው ቦርዴ ምን ምን አለ እና በዚህ አይነት ብዙ መልክ አለው። ያ ሁሉ የማይዳሰስ ነው፣ ተዘርዝሮ ማያልቅ ነው። አንደኛው ትልቅ ችግር የነበረ የመስቀል የ nomination file፣ ጥያቄ ማቅረቢያ ፋይል ይቅረብልን ይመዝገብልን ጥያቄ ላይ ትልቁ ችግር የነበረው፣ እኔ እንኳ ያኔ አልነበርኩም፣ የሚሰሩት ሰዎች ጋር የቱ ተዘርዝሮ የቱ ነው የሚያልቀው ነው። ቅጹ ደግሞ በአነስተኛ እንትን ነው የሚገለጸው። እሱ መዘርዘሩ ራሱ በጣም ከባድ ነበር። ትልቅ ፈትኗቸዋል። ሁለተኛ ደግሞ ልክ ከዛ ከ nomination file ኡ ምን መያዝ አለበት? 10 ፎቶግራፎች ቅርሱን የሚያሳዩ ተብሎ እና የ10 ደቂቃ ቪዲዮ፣ መስቀልን በ10 ደቂቃ ቪዲዮ እንዴት አድርጎ ነው ሰው ማሳየት የሚችለው? ይሄ እንትኑ ሲወሰድ 10 ፎቶግራፍ ሴት በቃ አዲስ አበባ ላይ ያለው አንድ ከዚህ አንድ ከዚህ አንድ ከዚህ አንድ ተብሎ ተወስዶ እንትን ነው እንጂ በውስጡ የያዘው የማይዳሰስ ከቋንቋ ጀምሮ፣ ከዘፈን ጀምሮ፣ ከይሄ ባህላዊ ጭፈራ ጀምሮ ስንወስደው መልኩ በጣም ትልቅ ነው እና እንትን ለመጠበቅም ራሱ በጣም ፈታኝ የሚሆን ነገር ነው። አሁን ለምሳሌ አንደኛው ዳውሮ ላይ ያለ የዲንካና የዚዚ ተጫዋቾች ናቸው። የመስቀል ይጨፍራሉ። ያን እንትን ብለው ታዋቂ ግለሰብ ሲሞት፣ እንግዳ ሲመጣ የሚጨፍሩ ናቸው። አሁን ዲንካ እንግዲህ በኢትዮጵያ ብቻ ሳይሆን በአፍሪካ ረጅሙ የትንፋሽ መሳሪያ ነው። ግን አሁን እሱን የሚጫወተው እየጠፋ ነው። ምክንያቱም እሱን የሚጫወቱት እንትን ስለሚባሉ ይሄ caste group ኦች ናቸው፣ የተገለሉ ናቸው ተብሎ እንትን ልጆቻቸው መጫወት አይፈልጉም። ማን ይውረሰው ይሄን? ከመስቀል ይሄ ባህል ሊጎል ነው ማለት ነው። እንዲህ እያለ እንትን ይላልና መስቀል ትልቁ ነገር ይሄ የማይዳሰሰው ክፍል በጣም ሰፊ ነው። ሁለተኛ ደግሞ ቦታው አለ። የሚዳሰሰውን ስንወስድ አንድ የደመራ ቦታ ነው። ሁለተኛ እነዚያ የተለያዩ ነገሮች የሚደረጉባቸው ቦታዎች ናቸው። እነዚህ አሁን ትንሽ አስቸጋሪ ነው ወይ ካልሆነ ወደ በኋላ ልንመጣበት እንችላለን እንጂ ግን ዞሮ ዞሮ የመስቀል
ከልማት ጋራ ነው የምትለኝ አበባው?
እሱ እንግዲህ ከገባሽበትማ
እሺ።
አንደኛው ትልቁ ችግር ይሄ ባህልን ቅርስን በተለይ የማይዳሰስን ሲነሳ ይሄ የልማት ጥያቄ ይነሳል እና ደግሞ ይሄ የዓለም አቀፍ ተጽዕኖ፣ እነዚህ ናቸው መጥፎ። የማይዳሰስ ሀብት ሲያመልጥ በቀላሉ ነው የሚያመልጠው። ባህል በህይወት ዘመናችን እያየ ነው ሊጠፋ ይችላል። አሁን ከመስቀል ጋር እና ከሌሎች በዓላት ጋር ተያይዞ የሚመጣው አንደኛው ይሄ የ cultural space ይሉታል በባህልና በዚህ በቅርስ ጥናት ላይ፣ የባህሉ የሚከናወንበት ስፍራ፣ የደመራ ስፍራ አለ። ማህበራዊ ግንኙነቶች የሚደረጉበት ስፍራ አለ። የእርቁ ቦታ፣ አሁን መስቀል የእርቅ በዓል ነው አንደኛው። የእርቅ ቦታ ደግሞ አለ ብዙ ቦታ፣ ጉራጌ የራሱ አለው፣ ኦሮሞ የራሱ አለው፣ ምን አለው ምን አለው እና ያንን መጠበቅ መቻል አለበት። አሁን ከተሞች በዚህ በረገድ በጣም ከፍተኛ ችግር እየተፈጠረ ነው። ምንድነው የሚሆነው? ይሄ ከከተማ ልማት ጋር ተያይዞ የለም ይሄ ቦታ ለዚህ ይፈለጋል፣ ይሄ ቦታ ለዚህ ይፈለጋል እየተባለና እነዛ ቦታዎች ለሌላ እንትን እየዋሉ ነው። አንዳንዶቹ በሚገባ ሁኔታ እየጠበቁ ነው። እና በተለይ እያደጉ ባሉ ከተሞች ላይ ትልቁ ችግር ይሄ ነው። የደመራ ስፍራው ከሌለ ደመራውም ሊከበር አይችልም። የእርቁ ቦታ ካልተጠበቀ ከመስቀል ጋር ተያይዞ ሽማግሌዎቹ እንትን የሚሉበት፣ የሚያስታርቁበት፣ የሚያጋቡበት፣ የሚገስጹበት ነገር ሁሉ አብሮ ይጠፋል። ያ ትልቅ እንትን ነው። ከመስቀል ጋር ብቻ ሳይሆን ይሄ አሁን ለምሳሌ ከገዳ ስርዓት ጋር በተያያዘ መጠበቅ አለባቸው። የፊቼ ጨምበላላ መጠበቅ አለበት። የጥምቀት መጠበቅ አለበት። ቦታው ካልተጠበቀ ባህሉም እያየ ነው ሊጠፋ ስለሚችል እሱ አንድ ነገር ነው። አዲስ አበባ አሁን ዘንድሮ የተደረገው ነገር በጣም ጥሩ ነው። ያው ከሰዓት አይደል ደመራ የሚከበረው?
አዎ።
እና የአዲስ አበባ ትልቅ ጩኸት አስነስቶ ነበረ የመስቀል አደባባይ ልማት ሲጀመር እና ከቤተ ክርስቲያንም ብዙ ሰዎች ያው ሄደው ጠይቀው ይሄ ነው ይሄ ነው ተብለው እንትን ብለዋል።
የደመራው
ቅርስ ጥበቃም እንደዚሁ ምንድን ነው የምታደርጉት እዚህ ቦታ ላይ? ምክንያቱም በዓለም አቀፍ ደረጃ የተመዘገበ የማይዳሰስ ቅርስ አለና ይሄ የቅርሱ የሚዳሰስ አካል ነው። ይሄ ከሌለ ወደ መሰረዝም ይኬዳል በነገራችን ላይ ብለን ስጠይቅ በደንብ ነው የተግባባ ነው። አንደኛ የይዞታውን መጠን አይቀንስም፣ ታሪካዊ አገልግሎቱን መቀየር የለበትም። ሁለተኛ የሕዝብ አደባባይ መሆኑ ደግሞ public space መሆኑ መቀየር የለበትም። የደመራው ጉዳይ ነው እንትን ያለ ዲዛይኑ ላይ ቁጭ አድርገውታል። ድሮ የደመራዋ ቦታ Fixed የሆነች አይደለችም፣ የተወሰነች።
አዎ
አሁን እንደገና ሲሰራ ምንድን ነው የተደረገው? ከውስጥ የመኪና ማቆሚያ አለ አይደለም?
አዎ
ሁለት ባለ አንድ ፎቅ ነው እንግዲህ። ከታች ከስር ጀምሮ ክብ ቅርጽ ይዞ ምንም እንትን ሳይ ወደ ላይ እየወጣ ነው፣ መሬቱ ሳይነካ። ከላይ ሰው ያየዋል። ክብ ሆኖ ተከልላ ለራሷ ተቀምጣለች። ያ ለምን የተከለለ ነው? ለደመራው በየዓመቱ አሁን ሲለማ በእንደዚህ ሁኔታ ማልማት በጣም የተሻለ ነው።
ደመራ።
ልማቱንም አልከለከለም፣ የባህላዊ ቅርሱንም አይቀናቀንም፣ እንደገና ያጎላዋልም ደግሞ። So ይሄ አንድ እንትን ነው። ሁለተኛው ደግሞ ይሄ የማይዳሰስ ቅርስ ሲባል ትልቁ ችግር የዓለም አቀፍ ተጽዕኖ አለ፣ የባህል ተጽዕኖ። እንደምታውቂው ወደ የት እየሄድን ነው ብለን ስናስብ ከማህበራዊ ኑሮ ወደ ግል ኑሮ እያፈገፈግን ነው። ወትሮ ምንድን ነው የኢትዮጵያ እንግዲህ ከነጎረቤቱ ቡና ጠጡ አለ፣ ምን አለ ምን አለ ምን አለ። ግን አሁን የአኗኗር ሁኔታ የከተሜ ባህል እየተቀየረ መምጣቱ ነገር ሰውን ከማህበራዊ ነገር እያገለለው ነው። እና አሁን አንዳንድ ቦታ ላይ ለምሳሌ ድሮ ለዓመት በዓል የሚጠራራ አይጠራራም። እና ይሄ የግል ኑሮ በምንልበት ጊዜ መስቀል ማህበራዊ ገጽታ አለው በብዛት የቤተሰብ መገናኛ ነው። አሁን ጉራጌ ሀገር ብቻ እንደ ምሳሌ ይነሳል እንጂ ደቡብ በአጠቃላይ ብንወስደው ዳውሮ፣ ኮይሻ፣ የትም የትም ይሁን ቤተሰብ አንድ ላይ የሚሰባሰብበት ነው። አዲስ አበባ መጥቶ ሰራም የትም ኖረ ሊስትሮ ይሁን ትልቅ ባለሀብት እዛ ይሰባሰባል። አሁን ወደ የግል መመልከት ከተጀመረና እንትን ካለ ይሄ ማህበራዊ ስርዓት ይናጋል ማለት ነው። ከቅርሱም እየጎደለ ይሄዳል። ወደ አማራ፣ ትግራይ፣ ሌሎችም አካባቢ እኮ ይሄዳሉ። እንደው ብዙ ጊዜ የትንሣኤ የገና ነው ይባላል እንጂ በአብዛኛው የጥምቀትና የመስቀል ይሄዳሉ።
አዎ የመስቀል አዎ።
ሴቶችም ወጣቶችም ወንዶችም እንደዚሁ ይሄዳሉ። ይሄ ማህበራዊ መስተጋብር ቴክኖሎጂን በሚያመጣው፣ ሁለተኛ የአኗኗር ተጽዕኖ በሚፈጥረው ነገር መሸርሸሩ ትንሽ ወደፊት ባህሉ የድሮ ገጽታውን ይዞ እንዳይሄድ ለማድረግ ችግር ይፈጥራል። ከዚያ ውጭ ደግሞ ምንድነው አዳዲስ የሚመጡ እንትኖች አሉ። አሁን መስቀልን ብትወስጂ ቅድም የመስቀልን ጥበብ ብቻ አነሳን እንጂ ይሄ በቲሸርት ላይ አለ። ወጣቶቹ በዓሉን የተለያዩ የመስቀል ዲዛይኖች እንትን ይላሉ፣ ጥቅሶች ያደርጋሉ፣ ምን ይላሉ ምን ይላሉ። ግን ደግሞ በአንጻሩ ስታዩ የሚቀመጠው ነገር እዛ ላይ ቲሸርት ላይ አንዳንድ ጊዜ ያለማወቅ የሌላ ሆኖ እናገኘዋለን።
ልክ አሁን በየቤተ ክርስቲያኑ የምናያቸው ስዕሎች።
ስዕሎች አሁን የጥምቀት ላይ ታያለሽ። እሱን አንዳንድ ጊዜ ማን ነው የመስቀል ላይም የትንሣኤ ላይ እንደውም የትንሣኤ ላይ ምንድነው አንዴ ካርድ መጣልኝ። እኔ እንኳን ለትንሣኤ በዓል አደረሳችሁ፣ አላስታውሰውም የላከውን ድርጅት፣ ግን ስዕሉን ሳየው የክርስቶስ ትንሣኤ አይደለም ካርዱ ላይ ያለው ስዕል የደብረ ታቦር ነው። ደብረ ታቦር ላይ ሲገለጥ ሰዓሊውም ደግሞ የታወቀ ሰዓሊ ነው፣ የአሜሪካዊ ሰዓሊ ነው።
አዎ አዎ
የእሱን ነው ዝም ብሎ ጉግል አድርገው ወስደው እዛ ጋር አድርገውት ያለ።
ለጥፈው
እና አንዳንድ ጊዜ የራሳችንን ነው ማስተዋወቅ መቻል ያለብን። እና ይሄ ዝም ብለን የምንወስዳቸውን ነገሮች ጥንቃቄ ማድረግ ያስፈልጋል።
በየሀገሩ ታትመው መጥተው እዚህ የሚሸጡ ፈረንጅ የማርያም ስዕል።
አዎ አሁን እዚህ ላይም መስራት አለመቻላችን ነው።
አዎ
በነገራችን ላይ ለምንድን ነው ለምሳሌ ወይኑት የምትባል ስዕል አለች። የት ደብረ ወርቅ የምን ስዕል ናት? የማርያም ምስለ ፍቁር ወልዳ ቅድም ከግማደ መስቀሉ ጋር ከመጡት አብራ የመጣች ናት።
አዎ
ወይኑትን ደብረ ወርቅ የኔ ስዕል ናት እቺ በዚህ ዘመን የመጣ የተሰራ ምን ብሎ በደንብ አድርጎ የራሱ ሀብት አድርጎ ቅጂዋንም እሱ ነው መሸጥ ይችላል ማለት ነው።
ልክ ነው።
ስላሴ ካቴድራል በጣም ቆንጆ በስጦታ የተበረከተ የመጾር መስቀል አለ ከልዑል አልጋ ወራሽ ያኔ። ይሄ መስቀል በፎቶግራፍም በምንም ይኸው ሀብቴ ነው የራሴ ነው እንትን ብሎ በዚያ መንገድ እኮ ኮፒውን ማን ታቀርባለች? እሷ ራሷ። አሁን ምንድን ነው እየሆነ ያለው? Okay ኢትዮጵያውያን ስዕል ይወዳሉ። ስለዚህ የኛውንም ማነው ዳቪንቺ የሳላውንም ሌላውም የሳለውንም እያመረቱ ማምጣት እሱ ትልቅ ይበርዘዋል፣ ያበላሻል ባህልም ማለት ነው። ግን ከየራሳችን ስዕል ሀብት ነው። በነገራችን ላይ መስቀል ሀብት ነው። ዘፈን እና ጭፈራ ሀብት ነው። ይሄን ሁሉ ባለቤት ነው መሆን ያለበት። ባለቤቱ እኔ ነኝ የሚል ስለሌለ እኮ ነው ሁሉም እያሳተመ እንደፈለገ የሚያደርገው። እና እዚያ ላይ ልክ እንዳልሽው ብዙ የሰውን ነገር ከማሳየት የራሳችንን ነገር ባለቤት ሆኖ በደንብ ማሳየቱ ጥሩ ነው።
እንደው ለመደምደሚያ እንዲሆን አበባው እዚህ ውስጥ የአልባሳቱን የምኑን አነሳን፣ ምግብም ትልቅ ስፍራ አለው።
አዎ
እነዚህን ሁሉ ነገሮች አሁን ከተሜው የአፓርትመንት ላይ ምን የሚኖረው ተሰባስቦ አንድ ላይ ደመራ ይደምራል አይደለ? አንዳንድ ልባም ሰዎች ያሉበት ቦታ ነው። ግን ይሄ የሚሆነው በየመንደሩም እንደዚሁ ተሰባስቦ በሚኖርበት በየግለሰቡም ቤት እንደዚሁ ይደረጋል። እነዚህ ነገሮች ትልቅ ፋይዳ ስላላቸው የመቀጠላቸውን ነገር እንዳልከው ማሰብ በደንብ ያስፈልጋል። እዚህ ውስጥ የማህበረሰቡም እንደዚሁ እርስ በርስ የመገናኛም ስለሆነ ከቱሪዝምም ጋርም እንደዚሁ ተያይዞ በሰፊው የምናስብ ከሆነ ያሉትን ነገሮች እንዴት አድርገን እናቆያቸዋለን የሚለውን በደንብ አጽንኦት እንድትሰጠው ብዬ ነው አበባው።
መልካም። አሁን ይሄ የማህበራዊ ግንኙነቱ ትልቅ ትኩረት መሰጠት ያለበት ነው። አሁን አዲስ አበባ አንዳንዶቹ ጋር ጥሩ ሁኔታ ፈጥሮላቸዋል። ለምሳሌ በአፓርትማና በኮንዶሚኒየም የሚኖሩ የጋራ ቦታ አላቸው። እዚያ ላይ ዝም ብለው በግል የየራሳቸው ፍላትና አፓርትማ ቢኖራቸውም ግን ለመሰባሰብ ምክንያት ሆኗል። ያኛው በደንብ ደመቅ ባለ ሁኔታ የሚያከብሩ አውቃለሁ እኔ።
አዎ
የዚያን ያክል ደግሞ በፎቅ ፍላቶች ላይ ስለሚኖሩ ብቻ አይ ብሎ የተወው ከወትሮም ካሁንም አለ።
የተዉት።
እንደዚሁም ደግሞ እንደየሰፈሩ እንትን አለ። አንዳንዱ ጋር ደመቅ ይላል፣ አንዳንዱ ጋር ደመቅ ላይል ይችላል። የግለሰቡም አለ። ድሮ ባለጸጋ የሆነ ወይ በሰፈሩ ታዋቂ የሆነ ሰው እኮ እሱ ቤት እንዲከበር ይደረጋል እኮ። ሁሉም ማህበረሰቡም የሚያደርገውን ደመራ ማን ቤት ይደመር እዚህ ጋር ብሎ የሚችለውን ይችላል እንደ ባለጸግነቱ ያንን የመብሉንም የመጠጡንም ነገር። ስለዚህ ዋናው መሆን ያለበት መስቀል በምንም ታምር ይሄ የማህበራዊ መስተጋብሩ መቅረት የለበትም። የባህል ጨዋታዎቹ ማንኛውም ከባህል ጋር ተያይዞ የሚደረገው ትርኢት መቅረት የለበትም። በነገራችን ላይ ዩኔስኮ ሲመዘገብ በምን ስር ነው የሚመዘገበው ይባላል። አንድ የባህል ቅርስ ሆኖ ሲመዘገብ እዚያ ውስጥ እውቀት የሚል አለ፣ ቋንቋ የሚል አለ፣ እደ ጥበብ አለ እያለ ይዘረዝራቸዋል። እና አንደኛው ምንድነው social practices ይላል እና ይሄ festivities rituals የሚል አለ። በእነዚህ ስር ነው አሁን ትልቅ ማህበራዊ መስተጋብር ነው ያለ። ሰው ሲንቀሳቀስ ኢኮኖሚውንም እኮ ያንቀሳቅሰዋል።
አዎ
በነገራችን ላይ ያ ሁሉ ወደ ደቡብ የሚሄድ፣ ወደ ሰሜን የሚሄድ፣ ወደ ምዕራብ ኢትዮጵያ የሚሄድ ወጣት ለቤተሰቡ አብሮ ለማክበር ምናምን ይዞት የሚሄደውን ገንዘብ አስቢ፣ የትራንስፖርትን ያክል የሚጠቀምበትን አስቢ እና ኢኮኖሚውንም አብሮ የሚያንቀሳቅስ ነው። እና ይሄ ማህበራዊ ነገር የግድ ህዝብ ልብ ብሎ እንትን ማለት ያለበት ነው። የሚያደምቀውም እሱ ነው። ውበት የሚሰጠውም እሱ ነው። ትንሣኤ ደስ ብሎን እንውላለን እንጂ ይሄን ያክል ብዙ መስተጋብር አለ የለውም።
የለም።
የገናም ስንወስደው በእርግጥ የደስታ በዓል ነው። በዓል ሆኖ መቼም የሀዘን የለም እና ግን ይሄ መስተጋብሩ ማህበራዊ እንቅስቃሴው እና ግንኙነቱ እሱ ነውና ትልቁ ቁም ነገሩ። በዓለም አቀፍ ደረጃም ፋይዳ የሰጠው ይሄ ስለሆነ ወጣቱ በተለይ ገሸሽ ማለት የለበትም። አንድን ባህልና ትውፊት ስትወርሽ ከነ ኮተቱ ነው መውረስ ያለባት። እሱ አንድ ነገር ነውና የሚጠበቀው ምንድነው? ወጣት በአብዛኛው ሲሳተፍ ነው ባህሉን የሚያውቀው የሚወርሰው እና ተሳትፎ ማድረጉ ደመራው ላይም፣ ደመራ እንጨት ማሰባሰቡ ላይም፣ መዘመሩ ላይም፣ መጨፈሩ ላይም፣ ምኑ ላይም ምኑ ላይም እሱ ተሳትፎ ወሳኝ ነው። ካልተሳተፉ የለም። እና ደግሞ ማይዳሰስ ቅርስ የሚጠበቀው በውርስ ነው፣ inheritance ነው። እንካ ብለሽ የምትሰጪው ቁስ አይደለም እኮ፣ እየተሳተፍሽ ነው እዛ ጋር በውርስ የምታቆዩ ማለት ነው። ያ ስለሆነ ተሳትፎን የሚጠይቅ ነው። ማህበራዊ መስተጋብሩ የግድ ትልቅ መሆን መቻል አለበት። ሁለተኛ ደግሞ ስንወስድ ይሄ መስቀል የያዘው ትልቁ ሀብት ይሄ የምግብ አይነቶች፣ የመጠጥ አይነቶች በዛን ወቅት ብቻ የሚሰሩ ብዙ የምግብ አይነቶች አሉ። አሁን ዘርዝረው አይጨርሱትም። አንዳንድ ጊዜ በቴሌቪዥንም እያስጎመዡም ቢሆን እናየዋለን አይደለ?
አዎ
ይሄ እንደዚህ ነው፣ ይሄ ቅቤ ያለው፣ ይሄ በዚህ ሲፈጭ እንዲህ ነው፣ የቆጮ አይነት፣ የጎመኑ አይነት፣ የአይቡ፣ ይሄ ሁሉ ከነ ቅመማ ቅመሙና ከነ አሰራሩ ከነ እውቀቱ ጀምሮ የቅርሱ አካል ነው፣ የባህሉ አካል ነው። አሁን ያ እውቀት የት ላይ ነው ያለ ብትይ አባወራ ላይ አይደለም ያለው፣ ወንድ ላይ አይደለም። ቅርጫውን ተቃርጦ ነው ከች የሚለው እና እሱ ሴቶቹ ላይ ነው ያለ። ስለዚህ የማይዳሰሱት የቅርሱ አካል እነማን ናቸው? ሴቶቹ ራሳቸው ናቸው። ይሄን እንዲጠብቁት የግድ አንድ ስልት ነድፎ መንቀሳቀስ፣ ሴቶች ደግሞ ያን ሙያ መማር ከዛ ይወርሱታል ማለት ነው። አሁን የምግብ አይነቱን ከመስቀል ጋር ተያይዞ በጣም ማአት ነው። አሁን ሽናሻ ሲሄድ የራሱ እንትን አለው። ትግራይ ሲሄድ ይሄ ጥህሎና እንትን አለ፣ አዲግራት፣ ባጻዳ፣ ሌሎችም አካባቢዎች እሱን እውቀቱን አሰራሩን መጠበቅ፣ አዊ ደግሞ ወደዚህ ወደ ጎጃም ይሄ ከአይብ የሚሰራ የተለየ ምግብ አለ።
አዎ
የመጠጥ አይነቶች አሉ ከመስቀል ተያይዘው እንትን የሚሉ። እነዚህን ሁሉ የግድ መጠበቅ ያስፈልጋል። እና አንዳንድ ጊዜ ባህላችን ምናምን ምናምን ስንል ዝም ብለን እንትን ሳይሆን ባህሎቻችን በእያንዳንዱ አውደ ዓመትና ማህበራዊ እና የአደባባይ በዓላት ውስጥ ነው ያሉት። እነዚያ ናቸው ይዘዋቸው ያሉት እንጂ አሁን በተለይ ይሄ የምግብ ሀብት አሁን ቅርስ ጥበቃም ጀምሮታል።
መመዝገብ አሰራሩንም ጭምር።
እነዚህን አሰራሩን፣ እውቀቱን ምንድነው አንድ እንደውም አቶ መንክር የሚባሉ አሁን ጡረታ ወጥተዋል። ጥሩ ጥናት አድርገዋል። በመጣጣ አይብ አንድ በጣም እየጠፋ ያለ የምግብ አዘጋጀት ነው። ለመድኃኒትነትም ይውላል። ግን ከአይብ፣ ከሰናፍጭ፣ ከምን ከምን የሚሰራ ነው። እንደዚያ ሁሉ የክትፎ አይነት እንዲህ ይሄኛው ይሄኛው ግብአቱ ቅመሙ ምኑ ምኑ culinary science ብለውና culinary culture ብለው እኮ እንደ ቅርስ የሚያስመዘግቡት ከየትም አምጥተው አይደለም። እንትን የእኛ እንደውም በጣም በዛ ይላል። ይሄ የየአካባቢውንም ደግሞ ባህል ማንጸባረቂያ ይሆናል። የጉራጌ በዓል እዚያው በጉራጌ አካባቢ እንኳ ስንት ክፍልፋይ ያለው ራሱ ከምግቡም ከዘፈኑም ከምኑም ስኖስ ማለት ነው። እነዚህን የግድ ልብ ብሎ እንትን ማለት ግን ዋናው ነገር ሴትም ወንድም ወጣቶች መውረስ የሚወረስ ሀብት ነው ራሱ ይሄ እና ደግሞ ለመውረስ የግድ መሳተፍ ያስፈልጋል።
ፍላጎትም እንደዚሁ። አበባው በጣም ነው የማመሰግነው። አድማጮቻችን መልካም በዓል ይሁንላችሁ። እኔም አበባው በጣም አመሰግናለሁ። መልካም በዓል ላንተም።
አመሰግናለሁ መዓዛ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።